ሰላም ውድ የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አቤል ነኝ። በዛሬው ትምህርታችን የማገጣጠም ክህሎታችን አንድ እርምጃ ከፍ የሚልበትን ትምህርት አስተምራችኋለሁ። የማገጣጠም ክህሎታችን ልብ በሉ ቤተሰቦች፣ እንዴት አገጣጥሞ ማንበብ፣ ፊደላትን ለይቶ አገጣጥሞ ማንበብ እጅግ ይከብደናል። ብዙዎቻችን የምንቸገረው አገጣጥሞ ማንበብ ነው። የማገጣጠም ክህሎታችሁ አገጣጥሞ የማንበብ ክህሎት የሚያዳብር ቪዲዮ ይዤላችሁ መጥቻለሁ። አብራችሁን ቆዩ። የተሰጡና ፊደላቶች አሉ። ከነዚያ ፊደላቶች እንዴት ቃላትን እንደምንመሰርት እንማማራለን። ይህ የፊደላቱን ድምፅ እንድትለዩ ያስችላችኋል። የመጀመሪያው እዚህ ላይ እንደምትመለከቷቸው ፊደላቶች አሉ። በዚህኛው በኩል ደግሞ ቀለል ያሉ ሁለት ሆሄ ብቻ የያዙ ቃላትን ይዤላችሁ መጥቻለሁኝ። እንዴት እንደተመሰረቱ፣ እንዴት ድምፃቸው ተባብሮ አንድ ቃልን እንደሚመሰርቱ እናያለን። ስለዚህ ቤተሰቦቼ ከዚህ በፊት እንዳልኩት ፊደላቶችን ካወቅነ፣ የፊደላቶችን ድምፅ አጠራር ካወቅነ ማንበብ በጣም ቀላል ነው። የመጀመሪያው ቃል ገዱ ገዱ ይለናል። ገ ፊደልና ዱ ፊደል ሁለቱ በአንድ ሁለቱ ሲጣመሩ ገዱ የሚለውን ቃል ይመሰርቱልናል። ሁለተኛ ገፉ፣ ገና ፉ፣ ሁለቱ ፊደላቶች ብቻ የትም ሳንወጣ ከዚሁ ገና ፉ ሁለቱ ሲጣመሩ ገፉ ገፉ። ፍጥን ብላችሁ ማንበብ፣ ጉሮራችሁን ጥርግ አርጋችሁ እርግጥ አርጋችሁ ስትሉት ይመጣላችኋል። ገዙ፣ ገ ፊደልና ዙ ፊደል ሁለቱ ሲጣመሩ ገዙ የሚለውን ባለ ሁለት ሆሄ ያለው ቃልን ይመሰርቱልናል። ገቡ፣ ገ ፊደልና ቡ ፊደል ሁለቱ ሲጣመሩ ገቡ የሚለውን ቃል ይመሰርቱልናል ማለት ነው። ገቱ፣ ገ ፊደልና ቱ ፊደል ገናቱ ሁለቱ ሲጣመሩ ገቱ የሚለውን ባለ ሁለት ሆሄ ያለውን ቃል ይመሰርቱልናል። ሌላኛው ገና ገጹ፣ ገ ፊደልና ጹ ፊደል ሁለቱን በአንድ ስናገናኛቸው ገጹ የሚለውን ቃል ይመሰርቱልናል ማለት ነው። እጅግ በጣም ቀላል ናቸው። እናንተም እንደዚሁ እያያችሁ እየሞከራችሁ እየጻፋችሁ ተከታተሉ። ሌላኛው አሁን ሁሉም እነዚህ ጠ ናቸው። የሚለያዩት ሁለተኛው ላይ ነው ማለት ነው። ጠሉ፣ ጠ ፊደልና ሉ ፊደል ሁለቱ ሲገናኙ ሲጣመሩ ጠሉ የሚለውን ቃል ይመሰርቱልናል። ጠጡ ጠጡ፣ ጠ ፊደልና ጡ ፊደል ሁለቱ ሲጣመሩ ጠጡ የሚለውን ቃል ይመሰርቱልናል ማለት ነው። ጠሩ፣ ጠ ፊደልና ሩ ፊደል ጠና ሩ ሁለቱ ሲገናኙ ጠሩ የሚለውን ቃል ይመሰርቱልናል ማለት ነው። ሌላኛው ጠፉ፣ ጠ ፊደልና ፉ ፊደል ጠፉ ጠፉ። አያችሁ ከፊደላቶች ነው የሚውጣጡት። ፊደላቶቹ የተለየ ድምፃቸውን አይደለም በንባብ ሰዓት የምንጠቀማቸው፣ መጀመሪያ የነበራቸውን ድምፅ ነው የምንጠቀመው። ጠቡ፣ ጠ ፊደልና ቡ ፊደል ጠቡ ጠቡ ይሆናል ማለት ነው። የመጨረሻው ጠኑ፣ ደጅ ጠኑ፣ ደጅ መጥናት ማለት ደጋግሞ ደጋግሞ መለመን ማለት ነው። ጠኑ ማለት ለብዙ ሲሆኑ ጠኑ ይሆናል። ጠኑ፣ ጠ ፊደልና ኑ ፊደል ሁለቱ ሲጣመሩ ጠኑ የሚለውን ቃል ይመሰርቱልናል ማለት ነው። ተመልካቾቼ ለጀማሪዎች ለሆናችሁ እንዲሁም ደግሞ መካከለኛ ላይ ላላችሁ በተለይ በተለይ የፊደላቶችን ድምፅ ለመረዳት በአንደኛ መደብና በሁለተኛ መደብ ያሉት የፊደላቶችን ድምፅ ለመረዳት የቀረበ ቪዲዮ ነው ማለት ነው። ስለዚህ የመጀመሪያ ቤት ላይ ያሉት እና ሁለተኛ ምድብ ላይ ያሉትን እንዴት ድምፃቸውን መያዝ እንደምንችል ወይም ደግሞ በአነባበብ ሰዓት እንዴት መጠቀም እንደምንችል ነው እያስረዳኋችሁ ያለው ማለት ነው። አብራችሁን ቆዩ። ተመልካቾቼ በዚህ ትምህርት በመጀመሪያ መደብ ላይ የሚገኙ ፊደላቶች እና ሁለተኛ ምድብ ላይ የሚገኙት ፊደላቶች እንዴት ባለ ሁለት ቃልን መመስረት እንደሚችሉ፣ እንዴት ባለ ሁለት ቃልን እንደሚመሰርቱና የእነሱን ድምፃቸውን አስተምራችኋለሁ ማለት ነው። አብራችሁኝ ተከታተሉ። ደብተሮቻችሁ ላይ እየጻፋችሁ ተከታተሉ። የመጀመሪያው ቃል ቀሙ። ቀ መጀመሪያ ቤት ላይ የሚገኝ ፊደል ነው። ሙ ደግሞ ከመቤተሰብ ሁለተኛ ላይ የሚገኝ ነው። ቀሙ ይሆናል። ቀጡ። ቀ እንዳልኳችሁ መጀመሪያ ላይ የሚገኝ የቀ ቤተሰብ ነው። ጡ ደግሞ ሁለተኛ ላይ የሚገኝ የጠ ቤተሰብ ነው። ቀጡ ይሆናል። ቀጡ። ሙሉ። ይሄ ሁለቱም ሁለተኛ ምድብ ላይ የሚገኙ ፊደላቶች ናቸው። ሙ ከመቤተሰብ ሁለተኛ የሚገኘው፣ ሉ ደግሞ ለሉ ሁለተኛ ላይ የሚገኘው የለቤተሰብ ነው ማለት ነው። ሙሉ ሙሉ። ሌላኛው ሰጡ። ሰጡ። ሰና ጡ ሁለቱ ፊደላቶች ሲጣመሩ ሰ የመጀመሪያ ቤተሰብ፣ ጡ ደግሞ ከጠ ቤተሰብ ሁለተኛ የሆነው፣ ሁለቱ በአንድ ሲገናኙ ሰጡ ሰጡ የሚለውን ቃል ይመሰርቱልናል ማለት ነው። ሌላኛው ሰሙ። ሰሙ። ሰ የመጀመሪያው የሰ ቤተሰብና ሙ ደግሞ ከመቤተሰብ ሁለተኛ የሆነው ማለት ነው። ሰሙ። ሁለቱ በአንድ ሲጣመሩ ሰሙ የሚለውን ቃል ይመሰርቱልናል ማለት ነው። በሱ። በፊደልና ሱ ፊደል ሁለቱ ሲጣመሩ በሱ የሚለውን ቃል ይመሰርቱልናል ማለት ነው። ቤተሰቦቼ፣ እነዚህ ቃላቶች የመጀመሪያ ፊደልና የሁለተኛ ፊደል በአንድ ሲጣመሩ የመጡ ውጤት ናቸው ማለት ነው። ሁለተኛና አንደኛ መደብ ላይ የሚገኙ ፊደላቶች በአንድ ሲጣመሩ የሚያመጡት ውጤት ቃል ነው ማለት ነው። እየመሰረትን ያለነው ቃላቶችን በአንደኛና በሁለተኛ ቤት ነው ማለት ነው። ለሙ። ለ የመጀመሪያ ቤት ናት። ሙ ደግሞ ከመ ቤተሰብ ሁለተኛ ቤት ናት። ለ የመጀመሪያ ቤተሰብ። ስለዚህ ሁለቱ ሲጣመሩ ለሙ ይሆናል። ሰሩ። ሰ የመጀመሪያ የሰ ቤተሰብ ነው። ሩ ደግሞ ሁለተኛ ላይ የሚገኘው የረ ቤተሰብ ነው። ሰሩ። ረሱ። ረ የመጀመሪያ የረ ቤተሰብ፣ ሰ ደግሞ ሁለተኛ ላይ የሚገኘው የሰ ቤተሰብ ነው። ሁለቱ ሲጣመሩ ረሱ የሚለውን ባለ ሁለት ሆሄ ያለውን ቃል ይመሰርቱልናል ማለት ነው። ሸጡ። ሸ መጀመሪያ ላይ የሚገኝ የሸ ቤተሰብ ነው። ጡ ደግሞ ሁለተኛ ላይ የሚገኝ የጠ ቤተሰብ ነው። ሸጡ ሸጡ። ትኩረት ያረኩት የመጀመሪያ ምድብ ላይ የሚገኙ ፊደላትን ድምፅና ሁለተኛ ምድብ ላይ የሚገኙ የአማርኛ ፊደላት ድምፅ እንደተለዩ ነው። ቀሩ። ቀ ፊደልና ሩ ፊደል። ቀ መጀመሪያ ቤተሰብ የሚገኝ ነው። ሩ ደግሞ ከረ ቤተሰቦች ሁለተኛ ላይ የሚገኝ ነው ማለት ነው። ቀሩ ቀሩ። በሉ። የበ ቤተሰብ በ፣ ከዚያም በመቀጠል ሉ፣ ሁለቱ ሲጣመሩ በሉ ይሆናል። በሉ የሚለውን ቃል ይመሰርቱልናል ማለት ነው። ቤተሰቦቼ፣ እነዚህ ከዚህ ላይ የተቀመጡት ቃላቶች አንደኛ ምድብ ላይ እና ሁለተኛ ምድብ ላይ የሚገኙ ፊደላቶች ናቸው። እኒህ ከዚህ ላይ የምታዩቸው ፊደላቶች አንደኛ ላይ እና ሁለተኛ ዝርያ ላይ የሚገኙ ፊደላቶች ናቸው። እነሱን ብቻ በመጠቀም ፊት ለፊት ላይ የምትመለከቷቸውን ቃላቶች ሰርተናል ማለት ነው። ስለዚህ እናንተም እንዴት እንደወጡ፣ እንዴት ተለቅመው እንደወጡ እያያችሁ፣ እየነጠላችሁ፣ እየወሰዳችሁ በአንድ እያጣመራችሁ እንድትለማመዱ አሳስባችኋለሁ ማለት ነው። በዚህ መልኩ የአነባበብ ክህሎታችሁን እያዳበራችሁ መሄድ ትችላላችሁ ማለት ነው። ሌላኛው የመጨረሻ ክፍል እነዚህ እዚህ ላይ የምትመለከቷቸው ፊደላቶች አሉ። እኒህ ፊደላቶች አንደኛ ዝርያ ላይ የሚገኙና ሁለተኛ ዝርያ ላይ የሚገኙ ፊደላቶች ናቸው። እነዚህም ብቻ ተጠቅመን እዚህ ላይ ፊት ለፊት ላይ የምታዩቸውን ባለ ሁለት ሆሄ የያዙ ቃላቶችን እየመሰረትነ እንማማራለን ማለት ነው። እዚህ ላይ የመጀመሪያው ቃል ቸሩ። ቸ የመጀመሪያው ዝርያ ፊደል የቸ ቤተሰብ ነው። ሩ ደግሞ ሁለተኛ ላይ የሚገኘው ነው። ቸሩ ቸሩ። ከሱ ከሱ። ከ የመጀመሪያ የከ ቤተሰብ ነው። ሱ ደግሞ ሁለተኛ ላይ የሚገኝ የሰ ቤተሰብ ነው።
ከሱ የሚለውን ቃል ይመሰርትልናል። አሉ አ ፊደልና ሉ ፊደል ሁለተኛ ላይ የምትገኘዋ ፊደል እኒህ ሁለቶች ሲጣመሩ አሉ የሚለውን ቃል ይመሰርቱልናል ማለት ነው። ወሩ ወ ፊደልና ሩ ፊደል ሁለቱ ሲጣመሩ ወሩ የሚለውን ቃል ይመሰርቱልናል ማለት ነው። አሙ ህሜት አሙ አ ፊደልና ሙ ፊደል ሁለቱ ሲጣመሩ አሙ የሚለውን ቃል ይመሰርቱልናል ማለት ነው። ዘሩ ዘ ፊደልና ሩ ፊደል ሁለቱ ሲገናኙ ዘሩ የሚለውን ቃል ይመሰርቱልናል። ቤተሰቦች እዚህ ላይ እንደምትመለከቱት ፊደላቶችን እያያችሁ ፊደላቶችን እያገናኛችሁ እንዴት ቃሉ እንደተመሰረተ ካያችሁ ሌሎችንም ባለ ሶስት፣ ባለ አራት፣ ባለ አምስት ሆሄ ያላቸውን ፊደላቶች ለማንበብ ወይም ደግሞ አገጣጥሞ ለማንበብ አትቸገሩም ማለት ነው። ይህ የዛሬው ትምህርት ለማገጣጠም በተለይ የምትቸገሩ አገጣጥማችሁ ለማንበብ የምትቸገሩ የሚሆን ትምህርት ነው ማለት ነው። ዘጉ ዘ ፊደልና ጉ ፊደል ሁለቱ ሲጣመሩ ዘጉ የሚለውን ቃል ይመሰርቱልናል። ደሙ ደ ፊደልና ሙ ፊደል ሁለተኛ ላይ የሚገኘው የመቤተሰብ ደሙ የሚለውን ቃል ይመሰርቱልናል። ደጉ ደና ጉ ጉ ሁለተኛ ላይ የሚገኝ የገ ቤተሰብ ነው። ደጉ የሚለውን ቃል ይመሰርቱልናል። ደፉ ደ ፊደልና ፉ ፊደል ሁለተኛ ላይ የሚገኘው የፈ ቤተሰብ ደፉ ይሆናል። ደቁ ደ ፊደልና ቁ ፊደል ቁ ሁለተኛ ላይ የሚገኘው የቀ ቤተሰብ ነው። ደቁ ደቁ መድቃት መጎሰም ማለት ነው። ጀሉ ጅል ሆኑ ማለት ነው። ጀሉ ጅል ሆኑ ለላ አድርጋችሁ ነው ማለት ያው የአማርኛ ቋንቋ ጠብቆና ላልቶ ሲነበብ የተለያየ ትርጉም ይሰጣል። ጀሉ ለላ አድርጋችሁ ሉን ስታነቡ የመጀል ሞኝ መዋንን ቃል ይሰጠናል ማለት ነው። ከጀና ከሉ ከለ ቤተሰብ ሁለተኛው ላይ የተመሰረቱ ናቸው ማለት ነው። ጀሉ ይሆናል ማለት ነው። ቤተሰቦቼ እኒህ የዛሬው ትምህርታችን ትልቁ ትኩረት የማገጣጠም አገጣጥሞ የማንበብ ክህሎትን ለማዳበር የሚያስችል ትምህርት ነው ማለት ነው። በሌላ እንዲሁ በሶስት በአራት ወይም ደግሞ በአምስት እያልን እየቀጠልን የተሻሉ ቃላቶችን እየመሰረትን እንማማራለን። ይህን እንድናደርግ እናንተም ዘንድ like፣ subscribe እንዲሁም ደግሞ share በማድረግ እንድታበረታቱን እጠይቃችኋለሁ ማለት ነው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት።